በአጠቃላይ መግለጫው እኔ በጥሩ ሁኔታ ነው ያየሁት። እንደምታወቁት በተለይ ባለፉት 2 ዓመታት ዘንድሮንም ጭምር ብዙ ችግሮች ነው ያሉት ሀገራችን ላይ። ያንን የሚፈታው ሀሳብ ነው ብዬ ነው የማስበው።
ከተሰጠው መግለጫ አንጻር የወደድኩት ብዝህነትን ሊያቻችል የሚችል ተቋማት ላይ ክፍተት እንዳለ ታይቷል። ያ እስከዛሬም እንዲያውም የዘገየ ነው። ብዝህነት ላይ የሀሳብ ብዝህነት አለ። ሀሳባቸው ሊገልጹ የሚችሉበት መንገድ የተዳከመ እንደነበረና አሁን መሻሻል እንዳለበት የተወሰደ ነገር አለ። ስለዚህ ያ በየትኛውም መንገድ ትክክልና እንዲሁም ጅምር ነው።
የተገቡ ቃሎችን፣ commitment ኦችን ወደ መሬት ለማውረድ ተጨባጭና የሚታይ የሚቆጠር ስራዎች መስራትን ይጠይቃሉ።
በተለይ ደግሞ ማዕከላዊን ስንወስድ ኢትዮጵያ ውስጥ መጥፎ አሻራ ያለው ቦታ ነው። እስር ቤት ተዘግቶ even ወደ ሙዚየምነት ይቀየራል ሲባል በጣም ጥሩ ነገር ነው።
ታያዮች አሉ። አሁን ኢህአዴግ ችግር ብሎ የጠቀሳቸው ነገሮች አሉ። እነዛ ችግሮች ናቸው። ከዛም ባለፈ even ኢህአዴግ የራሱን አተያዮችን perspective ኦቹንም መፈተሽ ያለባቸው perspective ያለ ይመስለኛል።
የዲሞክራሲያዊ መብቶች አያያዝ ላይ የሰብአዊ መብት ጥሰቶችን ፈጽመናል ካለ በኋላ ግን ምክንያት ደፈር አድርጎ ምንድናቸው ጉዳዮቹ፣ እነማን ናቸው ይህን ተግባር ሲፈጽሙ የነበሩት፣ እነዚህ ሰዎችስ ላይ ምን እርምጃ ተወሰደ የሚሉት ነገሮች ላይ ወደ ኋላ ሸሽቶ ነው ያየ ነው።
እነዚህ አይነት ነገሮች እየዘጋን እየተውን በአዳዲስ ነገሮች እየተካን መሄድ ነው እና እኔ በእኔ እምነት እንደዚህ አይነት ነገር ጥሩ ነው፣ ግን ቶሎ ወደ ስራ መግባት፣ ይህንን ቶሎ ወደ ስራ ገብተን ያንን የሚተካው ጥሩ አሰራር መፍጠር ነው። አሁን ማዕከላዊ መዝጋት ብቻ በቂ አይደለም። ማዕከላዊን ዘግተን ያንን የሚተካ institution፣ ህግና ህግን መሰረት አድርጎ የሚሰራ ተቋምን መገንባት።
እዚህ አይነት ችግሮች ለመውጣት መንግስት የመጀመሪያው ጠንካራ ግልጸኝነት፣ ተጠያቂነት ያለው ስርዓት መዘርጋት አለበት።
ስልጣንን ሊገሩ የሚችሉ ተቋሞች መጠናከር መቻል አለባቸው። ለምሳሌ ምክር ቤቶች ከፌዴራል ከህዝብ ተወካዮች ምክር ቤት እስከ ቀበሌ ምክር ቤቶች ያሉ ተቋሞቹ መጠናከር መቻል አለባቸው። ስራ አስፈጻሚው የህዝብ ምክር ቤቶችን ፈርቶ ነው መኖር ያለበት እንጂ የህዝብ ምክር ቤቶችና ህዝብ መንግስትን ፈርቶ አይደለም መኖር መቻል ያለበት ማለት ነው።
ከመጸጸቱ፣ ይቅርታ ከመጠየቁ ጎን ለጎን ወደ ህዝብ ወርዶ ህዝብ ምን ይሰማዋል፣ ምን ተሰማው፣ ምንድነው ያለው ነገር የሚለውን ነገር በግልጽ በገሃድ ምሁራኑ ጋር፣ ወጣቱ ጋር ውይይት ማድረግ ነበረበት።
ዲሞክራሲ ስናወራ ዲሞክራሲ ተቋማት ደካማ መሆኑ፣ መላላቱ፣ በህግ ሂደትም ስናይ የፍርድ ቤት ጋር ተያይዞ ያሉት ነገሮች ጠንካራ አለመሆኑና እነዚህ ላይ መስራት ነው። ተቋማት ላይ በደንብ መስራትና ያንን actively መግለጫ ላይ የተገለጹ ጉዳዮች actively ቶሎ ብሎ የምንሄድበት ከሆነ ችግሮቹ ይፈታሉ የሚል እምነት አለኝ።